ሰላም፣ እንዴት ናችሁ? Personal and group exercise fitness trainer ተመስገን መውደድ እባላለሁ። በሃሮስ Fitness and Wellness ውስጥ personal ም group ም trainer ነኝ። ዛሬ ከእርግዝና በፊት ምን አይነት exercise ኦችን መስራት አለብን የሚለውን አብረን ከኔ ጋር እናያለን። ወደ exercise ኣቸው ወስዳችኋለሁ። እሺ፣ ዛሬ ያው full body ስለሆነ የምንሰራው፣ full body ከመስራታችን በፊት ሁል ጊዜ ሰውነታችንን general warm up ማድረግ አለብን። እኔ ደግሞ ያው ዛሬ cardio machine ላይ እንግዲህ የማሟሙቅበት machine stair master ይባላል። ትንሽ ደረጃ እናደርግና ከዛ ወደ ዋናው ስራ እንገባለን። ከኔ ጋር አብራችሁ። ብዙ ጊዜ ሰውነታችንን ማሟሟቅ አለብን ከ5 እስከ 10 ባለው ደቂቃ ውስጥ full body ስንሰራ። So የተለያዩ ማሽኖች አሉ። Treadmill፣ እንደ መሮጫ ማሽኖች፣ እንደ cycling፣ stair master፣ cross trainer፣ እነዚህን ተጠቅመን ሰውነታችንን ካሟሟቅን በኋላ ከዛ stretch እናደርግና ወደምንፈልገው exercise ደግሞ እንገባለን ማለት ነው። ይህ ማለት ጤናማ የሆነ አቋም ይዘን፣ ጤናማ የሆነ ክብደት ይዘን የተሻለ፣ በተለይ ሴቶች እርግዝና ከምናስብ ከሆነ በጣም መወፈር የለብንም። የተስተካከለ ጡንቻ ጥንካሬ ይዘን ነው ወደዛ step መሄድ ያለብን እና ከኔ ጋር ሁኑ። በርቱ በርቱ። Nice up። እንግዲህ ገና 1 ደቂቃ ላይ ነኝ ያለሁት፣ ግን ጥሩ ሙቀት ላይ እየገባው ነው ያለሁት። So አንድ 5 ደቂቃ በቂ ነው ብዬ አስባለሁ። እንደምታዩት already 5 ደቂቃ ይኸውላችሁ እንደዚህ ላበላብ አድርጎኛል። So አሁን ወደ ዋናው ስራ ደግሞ እንገባለን ማለት ነው። Stretch አድርገን ሰውነቴን በደንብ አሳስባለሁ። Up, nice, up, best. Nice, up, nice, best, up. ሰው ላይ ደግሞ ቀይርና ያው nice። አሁን ቀጣይ ወዳዘጋጀነው workout እንሄዳለን። ከኔ ጋር አብራችሁን ሁኑ። እሺ፣ ከ chest press ነው የምጀምረው። Chest press ሁሉ ጊዜ ነው። ከዛ እየጨመርን እየጨመርን እንሄዳለን። Up, nice, one, up, two, three, up, four, five, six። የመጀመሪያ ዙር ስለሆነ ከ8 እስከ 10 ባለው ሰራለሁ። Up, 7፣ 8፣ 9, up, one more, 10። Nice, up, best, up, nice። አሁን እዚሁ ላይ አሁን super set ስለሆነ የማደርገው ልክ ከ chest እንደጨረስኩኝ ደግሞ እዚሁ ጋራ biceps curl አደርጋለሁኝ ወደ እጄ ላይ። Up። ይህንንም እንደዛው ነው የምሰራው ቀለል አድርጌ። Nice, up, the same, up። ይህንንም ቀስ እያልን ነው የምንሰራው። Up, ያው ሁለት፣ up, ሶስት፣ አራት፣ up, አምስት፣ nice, up, ሲ ስድስት፣ nice, up, ሰባት፣ ሲ up, ስምንት። በጣም አሪፍ፣ up። ከላይ አሁን chest እና እጅ ገብቻለሁ። አሁን ደግሞ ወደ እግር ገባለሁ። የእግር እንቅስቃሴውን ደግሞ አብራችሁን ከኔ ጋር። ወደ እግር exercise ገብተናል። እዚህም ላይ the same፣ አሁን ይሄን leg extension ይባላል። እዚህም ላይ እንደነዛኛው ቀለል አድርገን ነው የምንጀምረው። Hop፣ አንድ 10 12 ደግሞ እዚህ ላይ እሰራለሁ። ሁለት፣ ሶስት፣ hop፣ አራት፣ hop፣ አምስት፣ hop፣ ስድስት፣ nice፣ 7 8 9 ሆ 10። Nice። እንደዚህ እንደምታዩት እንዳይመስላችሁ እንዴት ከባድ እንደሆነ። እነዚህን ሁሉ መሰረታዊ ነገሮች ሰርተን ነው ከዛ ወደምንፈልገው step የምንሄደው። ቀጣይ አሁን እነዚህን step ኦች እየደጋገምን እየደጋገምን በዙር ሶስት ዙር አራት ዙር ድረስ እንሄዳለን ማለት ነው። Nice። እሺ፣ ያው እንግዲህ አሁን ዛሬ የሰራናቸውን exercise ኦች እየደጋገምን በደንብ even ጫናቸውን በደንብ ከፍ እያደረግን እንሰራለን። So እነዚህን exercise ኦች ደግሞ ከአመጋገባችን ጋር ጥሩ አድርገን ከነሀኒ ጋር አሁን ሀኒ በሚቀጥሉት ፕሮግራም ላይ ያሳያቸዋል። አመጋገባችንን ከነዚህ ከመሳሰሉ exercise ኦች ጋር ቆንጆ ካደረግን ጤናማ የሆነ የእርግዝና ፕሮግራም ላይ እንደርሳለን ማለት ነው። ከዛ ደግሞ በቀጣይ እርግዝና ከተፈጠረ በኋላ ደግሞ ምን አይነት exercise ኦችን መስራት አለብን የሚለውን ደግሞ አብረን እናያለን። በቀጣይ step ጠብቁን። Thank you።
ውድና የተከበራችሁ ተመልካቾቻችን፣ እህል ውሃ ላይ ነው የምትገኙት። እህል ውሃ ላይ አንዲት ሴት ከእርግዝና በፊት የምታደርጋቸውን ወይም ማድረግ የሚገባትን ጥንቃቄዎች እያደረስናችሁ ነው የምንገኘው። ሀሮዝ Fitness Center ደግሞ ከእንቅስቃሴ ጋር የተያያዙ ጉዳዮችን እናነሳለን። ቀደም ሲል ምን አይነት እንቅስቃሴዎች የተገቡ ናቸው፣ አንዲት ሴት ለማርገዝ ስታስብ ወይም ስትዘጋጅ ምን አይነት እንቅስቃሴዎች ይመከራሉ የሚለውን ስናይ ነበረ። አሁን ደግሞ kitchen ኑ ላይ ነው የምንገኘው። ሀኒ፣ እህታችንን እንተዋወቃትና ጤናማ አመጋገብ ምንድን ነው የሚለውን ዳሰሽልን ወደ እሷ እንሄዳለን። ምንድን ነው የምንመገበው ከእንቅስቃሴ በኋላ?
እንግዲህ እኔ ሼፍ ፍሬ እባላለሁ። በዚህ በሀሮስ Fitness and Wellness Center ምግብ ማዘጋጀው ጤናማ የሆኑ ምግቦችን እኔ ነኝ። ያው እንግዲህ እዚህ ጋር የምታዩት ዛሬ የምናዘጋጀው egg avocado toast ይባላል። Egg avocado toast high protein toast ነው። ከፍተኛ የሆነ የፕሮቲን ይዘትና መጠን ያለው toast ነው የምናዘጋጀው። ለዛ የሚያስፈልጉት ግብአቶች ደግሞ አዘጋጅተናል ማለት ነው።
ከዛ በፊት ሀኒ የሆነ ነገር በይን። ለምንድን ነው ይሄን ምግብ መመገብ ያስፈልገው ከእንቅስቃሴ በኋላ?
Okay፣ ብስሚላህ። So ባለፈው class ኣችን ወይም ባለፈው ክፍለ ጊዜዎች ላይ አንዲት ሴት ለማርገዝ ስታስብ ጤናማ አቋም ያስፈልጋታል እየተባባልን ነበረ። So ጤናማ ምግብ፣ ጤናማ አቋም ስንል ብዙ ጊዜ ያው ሊያያዝ የሚችለው ከ cost ኡ ጋር፣ በጣም ውድ ምግብ ነው፣ afford ማድረግ አንችልም የሚሉትን ነገር ነው። እና even እንቅስቃሴም ጋር ከእንቅስቃሴ ተመልሰን ምን መስራት እንችላለን የሚለውን ብዙ ሰው አያውቀውም። So በጣም ሁላችንም ቤት ልናገኘው በምንችለው መልኩ፣ afford ማድረግ በምንችለው መልኩ ወይንም ደግሞ በቀላል ገንዘብ ማግኘት የምንችለውን የቁርስ አሰራር ሼፍ ፍሬ ይዛልን መታለች ማለት ነው። So ልንጠቀም የምንችላቸው ነገሮች እንቁላል፣ በጣም ጥሩ ፕሮቲናችንን ለማግኘት የተቀቀለ እንቁላል ወይም quality protein እንለዋለን እንቁላል ያለውን ፕሮቲን። So እሱን ለማግኘት እንቁላልን እንጠቀማለን። በጣም ጤናማ የሆነውን fat ለማግኘት ደግሞ አቮካዶችንን እንጠቀማለን። ያው ብዙ ሰዎች ካርቦሃይድሬትን ራቁ፣ ካርቦሃይድሬት አትጠቀሙ ይባላል እና ጤናማ የሆነ ካርቦሃይድሬትንም ደግሞ እንጠቀማለን። አብዛኞቹ እዚህ ጋር የምናያቸው በጣም ውስጣቸው ቆንጆ ፕሮቲን፣ ቆንጆ carb ያላቸው ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ቲማቲም ናቸው። At the same time ደግሞ የገብስ ዳቧችንም አለ። So እነሱን mix አድርገን በቀላሉ በጣም ረጅም ጊዜዎችን ሳይፈጅብን ማዘጋጀት የምንችለውን ቁርስ ነው የምንጠቀመው ማለት ነው። አንቺ እንግዲህ አሁን ስፖርት ሰርተሽ ስትመጪ የድካም ስሜት ይኖርሻል፣ ብዙ ያቃጠልሻቸው ካሎሪዎች ይኖራሉ። ጥሩ rejuvenated ሆነሽ ቀንሽን ማሳለፍ የምትችይበትን መንገድ ነው እዚሁ የምንሰራው ማለት ነው።
ስለዚህ ያው የምንጠቀመው ዘይት የወይራ ዘይት ነው ወይም olive oil ነው። ጤናማ የሆነ olive oil ነው የምንጠቀመው። የሰሊጥ home made ቤት ውስጥ እዚሁ ራሳችን የምናዘጋጀው ሰሊጥ አለን፣ የተፈጨ ሰሊጥ፣ ቁንዶ በርበሬና ጨው ይኖረናል። ከዛ garlic sauce ደግሞ ይኖረናል ማለት ነው። Garlic sauce ኡን ከዚህ ጋር mix በማድረግ አቮካዶ እዚህ ላይ ከታትፈን በማድረግ ምግቡን እናዘጋጃለን ማለት ነው። ስለዚህ መጀመር እንችላለን።
ስለዚህ ያው normally አሁን እሷ እየሰራች ያለችው ነገር ማናችንም ቤት በቀላሉ ማዘጋጀት የምንችለው፣ በቀላሉ afford ማድረግ የምንችለው፣ ብዙ ጊዜ እንግዲህ ያው ጤናማ ምግብ ጤናማ ምግብ ሲባል ያው ብዙ ነገሩን ያው ሰው ከገንዘብ ጋር ስለሚያገናኘው ነው ደጋግሜ ይሄን የምልሽ። በጣም በቀላሉ afford የምናደርገው፣ በቀላሉ ማግኘት የምንችላቸው ነገሮች ናቸው። So እንቁላልም ሁሉም ሱቅ አለ፣ ሽንኩርትም፣ ቲማቲምም፣ ቃሪያም everywhere እናገኛለን።
እንቁላሉ የግድ መቀቀል ነው ያለበት?
የግድ መቀቀል አለበት ሳይሆን ዘጠኙንም አሚኖ አሲዶች ወይንም ይሄ quality protein የምንለውን ነገር ሙሉ ለሙሉ ለማግኘት እንቁላሉ የተቀቀለ ቢሆን ይመረጣል። ግን አሁን የተቀቀለ እንቁላል የማይወድ ሰው ግን still እንቁላል መጠቀም የሚፈልግ ሰው ካለ scramble ማድረግ ወይንም መጥበስ ይችላል። ግን በጣም quality የምንለውን ፕሮቲን የምናገኘው የተቀቀለ እንቁላል ውስጥ ነው። So the same thing አሁን እዚህ ጋር እሷ ስትሰራ የምታየው ነገር እሳት ላይ በጣም ተጠብሶ ምናምን የሚሄድ ብዙ ነገር አታይም። በጣም በቀላሉ የተፈጥሮ ይዘቱን በጠበቀ መልኩ
ነጭ ሽንኩርቱም ቀይ ሽንኩርቱም ቲማቲሙም ሳይበስል እሳት
ሁሉም ነገር ጥሬ ነው። ተፈጥሮ ይዘቱን በጠበቀ መልኩ ነው የሚሰራው ማለት ነው። So ብዙ ጊዜ ያው olive oil ሲባል ሰዎች olive oil ጤናማ ስለሆነ ምን ያህል olive oil የሚለውን አያስቡም። Just consumption ኑን ሳያስቡ በደንብ ብዙ የመጨመር ነገር አለ። So እዚች ጋር የተጠቀምነው አንድ የሻይ ማንኪያ olive oil ነው። So አንድ የሻይ ማንኪያ olive oil almost በጣም 60 ካሎሪ እና ከዛ በታች ነው። አንድ normal የሾርባ ማንኪያ ሲሆን ደግሞ 120 ካሎሪ ይሆናል ማለት ነው። So እነዚህን ነገሮች በሙሉ ተጠቅሞ ሰው የዘይት መጠኑን በጣም የሚያበዛው ከሆነ so calorie content ኡ በቀን መጠቀም ያለብሽ calorie content በጣም ሰፊ ይሆናል ማለት ነው። እና so እነዚህ
ወይራ ዘይት ስለሆነ ብቻ ጤናማ ነው ማለት
ወይራ ዘይት ስለሆነ ጤናማ ነውና እንደፈለግን እንጠቀማለን ማለትም አይደለም። So በጣም የምንፈልገውም ጤናማ fat አለው። አቮካዶም እንደምታዩ still raw የሆነ፣ ያልተፈጨ፣ በጥሩ መልኩ ያለ፣ process የተደረገ ያልተደረገ አቮካዶ ነው የምንጠቀመው ማለት ነው። So የገብስ ይዘቱ በጣም ቆንጆ የሆነ የገብስ ዳቦም አለን። So እነዚህ በደንብ በቀላሉ ማዘጋጀት ይቻላል ማለት ነው። ረጅም ሰዓትም አይፈጅም ሲዘጋጅ። Anyone፣ ማንኛውም ሰው ከስፖርታዊ እንቅስቃሴ በኋላ ጠዋት ላይ ተመግቦ መውጣት ይችላል ማለት ነው። ስለዚህ አንቺ አሁን ስፖርት ሰርተሽ ነው የመጣሽው፣ ደክሞሽ ነው የመጣሽው። ስለዚህ avocado toast ኣችንን ትቀምስልናለች ማለት ነው።
የጨነቀኝ ነው እስኪደርስ።
ሀሮስ Fitness and Wellness በነገራችን ላይ ያው ብዙ ሰው ጂም መመዝገብ አይጠበቅበትም የካፌ service ኡን ለመጠቀም። ማንኛውም walk-in customer፣ ማንኛውም ሰው መጥቶ መጠቀም የሚችልበትን ቦታ ስለሆነ so avocado toast ም ራሱን የቻለ ምግብ ነው እዚህ፣ so መጥቶ መጠቀም ይችላል ማለት ነው እዚህ።
ሰምታችኋል ተመልካቾች፣ የግድ ጂም መስራት አይኖርባቸውም እዚህ ለመጠቀም፣ outdoor service አላቸው። ሌሎች ምናልባት ቤተኛ ስለሆንሽ አንቺ ሌሎች አገልግሎቶችን ብናውቅ ደስ ይለኛል።
ሀሮስ Fitness and Wellness እንግዲህ ትንሽ ለመቃኘትም ለማየትም እንደሞከርሽው በጣም luxury ሊባል በሚችል መልኩ የተሰራ ቆንጆ ጂም ነው። ሙሉ ለሙሉ ወንዶችም ሴቶችም የሚካተቱበት አንድ የጂም ክፍል ሙሉ 10ኛ floor ኡ አፍሪካ ኢንሹራንስ ላይ ያለ ጂም ነው። So ሙሉ 10ኛ floor ኡ የ heterosexual gym ወይም ወንዱም ሴቱም ሊጠቀምበት የሚችለው የጂም አካል ነው። So 11ኛ floor ኡ ደግሞ ሙሉ ለሙሉ ለሴቶች የተዘጋጀ፣ ሴቶቻችን እንደፈለጉ ነፃነታቸው ተጠብቆ መስራት የሚችሉበት፣ በሴት trainer ኦች፣ በጣም ጎበዝ የሆኑ ሴት trainer ኦች የሚያሰሩበት ቦታ ነው። Women exclusive area ውን በደንብ መጠቀም ይቻላል ለሴቶቻችን፣ ወንዶችም በደንብ እዚህ like ብቻቸውን መጠቀም የሚፈልጉ ወንዶችም ካሉ off peak hour ኦች አሉ። ብዙ ሰዎች የማይበዛባቸው ሰዓቶች ከጠዋት 4 ሰዓት እስከ 10 ሰዓት ያለው ሰዓት ላይ ማንም ሰው መገልገል ይችላል። So gym ራሱ ካልሆነ የሚፈልገውና የ spa service ራሱን የቻለ አለው። So የ spa service ኡንም መጠቀም ይችላል ማንኛውም ሰው ማለት ነው። So በዛ መልኩ መጥቶ join ያደረገ ሰው መቼስ አይጸጸትበትም ብዬ አስባለሁ።
Discount አለው ከአንቺ ጋር ሲሰሩ?
Well እንግዲህ we'll see።
ቢኖረው ጥሩ ነው እንግዲህ እንድታስቢበት ነው። ስለዚህ ደርሷል መሰለኝ ምግባችን። ምን ቀረው?
Garlic sauce ኣችን አለ።
Toast ተደርጓል። ይህን ዳቧችን እየቀባን በ garlic sauce ትንሽ ሰሊጥ እያደረግን።
ምንድን ነው የሚጠጣው አብሮት?
አብሮ የሚጠጣ ጁስ አለ።
ትኩስ ነገር የለመደ
ትኩስ ነገር ይቻላል። ማኪያቶ አለ፣ ካፌ ላቴ አለ።
Anything አንቺ prefer የምታደርጊው ነገር በሙሉ አላቸው። So ብዙ ጊዜ ያው እኛ ትኩስ ነገርና normal ምግብ አብሮ እንዲበላ advise አናደርግም።
እሺ፣ እንግዲህ የዛሬ ቁርሳችን ይኸው ደርሷል። በዚህ መልኩ ያው high protein avocado toast ማለት ይሄ ነው። ከ high protein ነቱም ከካርቦሃይድሬትነቱም ሁሉም ነገር ይዟል ማለት ነው።
እንግዲህ ያው I think ያው ስፖርት ሰርተሽ ስትመጪ የረሃቡ ስሜት ሊሆን ይችላል።
ደክሜያለሁ፣ ተጎድቻለሁ።
ስለዚህ ይሄ ሙሉ complete የምንፈልጋቸው ነገሮች በሙሉ ያማከለ ወይም ያካተተ ምግባችን ነው። So taste ማድረግ ትችያለሽ። አስተያየት ካለሽም፣ እችኛዋ ቢኖራት የምትያት ነገርም ካለች I think taste አድርጊው።
ስለዚህ ተመልካቾች ልቀምስ ነው። ሲታይ በጣም ነው የሚያምረው። ከዛ ጣዕሙን ደግሞ ቀምሼ እመሰክራለሁ።
Colorful መሆኑ በራሱ ራሱን የቻለ እንትን አለው። So everyone ይሄን መስራት አለበት እርጉዝ ለመሆን እያልን ሳይሆን በአጠቃላይ ከ pre-pregnancy ወይንም ደግሞ ከእርግዝና በፊት ላለው time idea የሆናችሁ ዘንድ ወይም ሀሳብ የሆናችሁ ዘንድ በሚል ነው ይሄንን produce ያደረግነው ወይም የሰራነው። So ሌሎች ሌሎች ምግቦችም ከእንቅስቃሴ ጋር እያካተትን next time ም እንመጣለን። አንዲት ሴት ስታረግዝ በምን መልኩ ነው መሆን ያለበት? ስታረግዝ እንቅስቃሴ ያስፈልጋታል ወይ በራሱ? ስታረግዝ ምንድን ነው መመገብ ያለባት የሚለውንም ነገር እያያያዝን በደንብ መሄድ እንችላለን ማለት ነው።
እኔ በጣም በጣም ነው የሚጣፍጠው። አንደኛ ነው በጣም፣ ማለት የተመጣጠነ ነው። ጨው ስጨምር ቅድም ወሬሽ መሀል እያየኋት ነበርና አልጠየቀችኝም፣ ብዙ ልፈልግ ትንሽ ምናምን፣ ግን በቃ balanced ነው፣ ቆንጆ ነው፣ ምጣኔው አሪፍ ነው፣ taste ኡም በጣም ቆንጆ ነው። እኔ ወደ መመገቤ ልቀጥል፣ ተመልካቾቻችንን እንሰናብት። ውድና የተከበራችሁ ተመልካቾቻችን፣ እህል ውሃችን ይሄን ይመስል ነበር። ቀጣይ በተያያዙ ከቅድመ እርግዝና ጋር የተያያዙ ሀሳቦችን እናደርሳችኋለን። እዚሁ ሀሮስ Fitness Center ቆይታችንን እናደርጋለን። በጣም ነው የወደድኩት ቤቱን፣ ተመችቶኛል። እንከራረማለን፣ እዚሁ ምንቆይ ይመስለኛል። ስለዚህ ሳምንት እህል ውሃችን ይሄን ይመስል ነበር። ውድና የተከበራችሁ ተመልካቾቻችን፣ እህል ውሃችንን ስትከታተሉ ስለቆያችሁ፣ ሀሳብ አስተያየት ስለምታደርሱን በጣም ሀሳቦቻችሁ ያበረቱናል። ይሄን ጨምሩ፣ ይሄን ቀንሱ ስለምትሉን በጣም እናመሰግናለን። ውድና የተከበራችሁ ተመልካቾቻችን፣ ሃንስ Nutrition Consultancy ን ለማግኘት ብስራተ ገብርኤል ሺመክት ህንፃ ላይ ታገኟታላችሁ። ስልክና አድራሻዋን እንዲሁ ከታች screen ላይ እናስቀምጣለን። አግኟት። የተለያዩ ሀሳቦችንም ጭምር ማማከር ትችላለች። እንዲሁም ደግሞ ሀሮስ Fitness Center ን ለተለያየ የስፖርታዊ እንቅስቃሴዎች እንዲሁም ደግሞ ለ outdoor ካፌ አገልግሎት ታገኟቸዋላችሁ። እነሱም ብስራተ ገብርኤል አፍሪካ ኢንሹራንስ 10ኛ ፎቅ ላይ ይገኛሉ። ጎብኟቸው። እዚሁ ሀሮስ Fitness Center ውስጥ በጣም እንግዲህ ይህን የመሰለ ምግብ ያቀረበችልን ሼፍ ፍሬን በጣም እናመሰግናለን። ሌላ ጊዜም እየመጣ እናስቸግርሻለን። ትብብርሽ እንደማይለየን ቃል ትገቢልናለሽ። በጣም ጥሩ። ውድና የተከበራችሁ ተመልካቾቻችን፣ ቀሪ የመወዳ መዝናኛ ዝግጅቶችን እንድትከታተሉ ጋብዛችኋለሁ። መልካም ሳምንት።